ኢትዮጵያ።
በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? እኔ ከእናንተ ናፍቆት በስተቀር ደህና ነኝ። ሰላም ኢትዮጵያ፣ Akkam Itoophiyaa፣ Asham Itoophiyaa። የምንገኘው ግራንድ ኤሊያና ሆቴል ነው። ዛሬ ሰላም ኢትዮጵያ ከእልፍኙ አንድ እንግዳ ጋብዟል። እንግዳዬ በኢትዮጵያ ሙዚቃ ጉልህ ድርሻ ያለው ቤተሰብ አባል ናት። እርጎዬዎቹ፣ ብርቱካን፣ የሺመቤት፣ ንጋቱ፣ ኢየሩሳሌም እና እናና ዱባለ። የድምጿ ነገር አይን ነገር ከልቧ ድምፃዊ ናት። በቅርቡ አትሽሺ ጀንበር የተሰኘ ግሩም አልበም አስደምጠናለች። ፍቅር በኔ ጸንቶ ሊያስቸግረኝ እንዳትሰማኝ የሚለው ነጠላ ዜማዋ ከዳር እስከ ዳር ተደምጦለታል። ያኔ በልጅነት በአፍላ እድሜ ከሙዚቃ የጀማመራት ፍቅር ዛሬ ባህር ማዶ ተሻግሮ አዲስ ዜና ይዞ መጥቷል። ስለ አዲሱ ዜና፣ ስለ ሙዚቃና ሕይወቷ ስል ጋብዣታለሁ። ክቡራትና ክቡራን ድምፃዊ መሰሉ ፋንታሁን በጭብጨባ እንቀበላት። እንዴት ነሽ?
እንዴት ነህ?
ሰላም ነው?
ሰላም ነህ?
አለሁልሽ። ሰላም ነው? እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ስላገኘሁሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል በጣም።
ሁሉ ሰላም?
ሁሉ ሰላም።
ቤተሰብ እንዴት ነው?
ቤተሰብ ሰላም ነው፣ እግዚአብሔር ይመስገን።
እርጎዮች ህዝብ በጣም ናፍቋቸዋል።
ደህና ናቸው። አዎ።
ሁሉም ቤተሰባችሁ እንዳለ ሙዚቃ ላይ ያለ ስለሆነ።
እውነት ነው።
ከእናንተ ጋር አንድ ፕሮግራም ብሰራ ወይ ቤት መጥቼ ሙሉ ቤተሰቡ ባለበት ሁሉ ጊዜ ብዬ አስባለሁ። እኛ ፕሮግራም ላይ ሰላም ኢትዮጵያ ላይ ምሳሌ የሚል የፕሮግራም ምዕራፍ አለንና ኢትዮጵያ ላይ ትልቅ ስራ የሰሩን ሰዎች የማስታወስ እንደዚህ ሰው እንዲያስታውሳቸው የማድረግ እንግዲህ በዚሁ ቃል እያስገባች ነው። አንድ ቀን እሺ።
እንመጣለን።
ዘፈናችን ወንዝ ተሻግሯል።
እውነት ነው።
እንዴት ነው እስቲ ስሜቱ?
እንዴ በጣም ነው ደስ የሚለው።
አስበሽው ነበር? ጠብቀሽ ነበር ይሄ ነገር?
አይ አልጠበቅኩም።
አልጠበቅሽም ነበር አይደል?
ፍጹም አልጠበቅኩም።
ለየት ያለ ስሜት የመጀመሪያሽ ነው ለ international ለውጪ ስትወጪ? በምን ሁኔታ ላይ ሰማሽ?
አይ ሰው ነው ማን ነው አንድ ሰው ነው የደወለልኝ። ሬዲዮ ላይ አንድ ጋዜጠኛ ነው የደወለልኝና አይተሽዋል ወይ ምናምን ሲለኝ አላየሁትም አልኩት።
እሺ።
እና link ኡን ላከልኝ ማለት ነው።
Okay። አንቺም አላወቅሽም ነበር?
ምንም የማውቀው ነገር የለም ማለት ማን እንዴ አይ ምንም የማውቀው ነገር የለም።
ይገርማል። አንቺም አልተጻጻፍሽምም እንደዚህ ሙዚቃው አይተው ነው ቀጥታ ወደውት።
አዎ።
እንግዲህ ደግሞ እንትን music video ም የለውም ክሊፕም የለውም።
የለውም የለውም።
በድምጽ ብቻ ነው ታይቶ።
በድምጽ ብቻ ነው።
በጣም ደስ ይላል። ከዚህ በፊት አፍሪማ ያሸነፉ ብዙ ዘፋኞች አሉ። በእርግጥ ከዚህ ሄደው እና ሄኖክ መሀሪ አለ፣ ቤቲጂ አለች፣ አብርሃም በላይነህ አለ፣ ጸደኒያ ገብረ ማርቆስ አለች፣ ሀመልማል አባተ ትዝ ይሉኛል።
አሉ አውቃለሁ። አብርሃም ሻላይ።
አብርሃም ሻላይ፣ አብርሃም በላይነህ ነው።
አዎ ሻላይ።
እና እነሱ እንዳሉ ትዝ ይለኛል። አሁን ቀጣዩ ደግሞ አንቺ እንደምትሆኝ እንግዲህ በጣም ተስፋ እናደርጋለን። ያወቀበትማ ነው።
ያወቀበትማ።
የታጨበት ዘርፍ best artist duo or group in African traditional የሚለው በአፍሪካ ላይ ባለ ባህላዊ የሙዚቃ ዘርፍ ነው የታጨው። እዚህ ላይ ብዙ አገራችን ላይ ከአንቺ ጋር ከታጩት ውስጥ ልጅ ሚካኤል እና ማይኪ ሾው አሉ አብሮሽ መሰለኝ። እና ይሄ አገራችን ላይ እንደዚህ ሙዚቃው እንደዚህ አንድ ደረጃ ሲራመድ ለውጪዎቹም ለካ ይመጥናል፣ ከስሜትም አልፎ ለካ ብዙ ይሻገራል የሚለው ነገር ያስደስታል።
እውነት ነው።
በአጠቃላይ ግን ስሜቱ ጠቅለል ብሎ ሲገለጽ ያንቺ ብቻ አይደለም አይደለ?
አዎ በጣም።
ቤተሰብ ምን ተሰማቸው እርጎዬዎች?
እንዴ በጣም ነው ደስ ያላቸው። የሚገርምህ ልጁ ነገረኝና ከዛ ደግሞ እህቴ አይታው ነገረችኝ ማለት ነው። ከዛ አክስቶቼ አሜሪካን ሀገር ነው የሚኖሩት። እነሱም ሁሉም ማለት በደንብ ስላልተለቀቀ የተወሰነ ሰው ጋር መሰለኝ እንትን ያለው ማለት ነው።
አደራረሱ?
አዎ አደራረሱ
በ application ወጣ፣ በሲዲ ብዙም
እና ሁሉም ሰው ከዛ በጣም ደስ ይላል እና እግዚአብሔር ካንቺ ጋር ይሁን ምናምን ነው የሚጽፉልኝ comment፣ በጣም ደስ ይላል።
በጣም ነው ደስ የሚለው። አሁን ካለው ከወጣቱ አድናቂዎችሽ ጋር ከወዳጆችሽ ጋር በቲክቶክ ስትገናኝ አይቻለሁ እና በጣም የተለያዩ አይነት አድናቂዎች አሉሽ።
አዎ።
እና ከነሱ አድናቂዎች መካከል አሁን ቢያገኙሽ በጣም የሚፈልጉ አሉ።
የሚሰጡሽ አስተያየት ይህን ዝፈኝልን፣ አንቺም እንደ ቤተሰብ ነው እያናገርሻቸው ያለሽው እና እንዴት ነው አሁን ከአዲስ ትውልድ ጋር መገናኘት ቲክቶክን ስለመጠቀም እንዴት አሰብሽ አንቺ?
እንዴ በጣም ደስ ይላል። ማለት የእውነት ነገርህን ነው share የምታደርገው። ስለዚህ በጣም ነው ደስ የሚለው።
አሪፍ ስሜት አለ አይደለ? አዎ። እስቲ ብዙ አይነት አድናቂዎች አይቻለሁ። ካንቺ በጣም በጣም ይወድሻል ወይ ትወድሻለች ብዬ የመረኩት አድናቂ አለ። እሷን ወይ እሱን አይተን እንመለሳለን ማለት ነው።
ኢትዮጵያ።
እግርሽን ከፍ፣ እግርሽን ከፍ፣ ደረጃ ነው። አሁንም ከፍ። እሺ ቁጭ በይ እስቲ።
Oh my God.
በዚህ ውስጥ
Thank you.
መሲ።
በጣም ነው የማመሰግነው። የኔ ቆንጆ። በጣም thank you.
ምን ተሰማሽ እስቲ? ኧረ
ያስደነገጥሽ።
እኔንም እያየሽ እኔን ረስታችኝ ድረስ ምን ተሰማሽ? የምታገኛ መስሎሽ ነበር? የምታገኛ መስሎሽ ነበር?
ቀለልክ ነው የመሰለኝ።
ምን ያህል እንደምትወጃት ንገሪያት።
በጣም ነው የምወድሽ።
በጣም ነው የማመሰግነው።
እንጃ ቃላት ጠፋብኝ። በጣም ነው የማደንቅሽ። ድምፅሽን በጣም ነው የምወደው።
እሺ፣ አመሰግናለሁ።
እሺ መስዬ።
Thank you.
በፌስቡኩ፣ በቴሌግራም፣ በፌስቡክ፣ በቲክቶክ ማለት እንደምትወድሽ comment እንደምታደርግ ነው አይ ነበርና በዛ ነው ያናገርኳት። ከዛ ስልክ ተቀያየረንና ሞክራለሁ ምናምን ያልኳት ግን ካገኘኋት ምናምን ብያት የነበረው እንግዲህ
በጣም ነው Thank you.
እኔም ከዚህ በፊት አውርቻታለሁ።
ንገሪያት በደንብ።
መልካ profile ያለው ነጭ ሶሽ ካስታወሽ ጓደኛ ናት ፌስቡክ ላይ ነግሬያታለሁ። እወድሻለሁ በጣም።
የቱን ዘፈን ነው በጣም የምትወጂው?
ከአዲሱ ወይ ልምጣ ወይ ልምጣ የሚለው ከአዲሱ አልበም ከመጀመሪያው ተከለል የሚለው በጣም ነው የምወደው ከነጠላ ዜማዎቿ ማለት ነው።
የፌስቡክ profile ሽ አንቺም ኤልያስ መልካ ነው?
ያ።
እሷ።
ያ የእሷ አያይዘሽ ማለት ከእሱ ጋር መጣመሯም ያም ነገር ነው የጨመረብሽ ወይስ?
አይ ከበፊትም የድምጿን color ነው የምወደው፣ ግን አሁን አልበም የሰራችው ደግሞ በጣም ነው የሚያምረው ከሱ ከሰራችው ስራ።
ማለት የምትያት ነገር አለ?
ኤልያስን በጣም ስለምወደው መሰለኝ ይኸኛው አዲሱም ስራ የወደድኩት። ከዛም በፊት ያለውን ስራውን አውቀዋለሁ። ያው ቤተሰቦቿን በሙሉ ማለት ነው።
ቲያትር ተምረሻል አንቺም አለ የእነዚህ አይነት ፍላጎት ምናምን ድምፅ አትሞክሪም አንቺ?
ያ ቲያትር ድምፅ እንኳን
ብዙ አትሞክሪም?
ያ ለክፉ አልሰጥም። ያው ያደግኩበት አካባቢ ሁሉም እየዘፈነ ነው የሚያድገው ጎጃም አካባቢ ስለሆነ።
ያደግሽ እና የምትሞክሪ ዘፈን የለም አንድ በአምስት?
ሞክሮ ለእኔ ቲያትር ነው። ድምፅ ላይ በእሷ ፊት መዝፈን ከባድ ነው።
አይ ችግር የለም።
ለማበረታታት ይቅርብሽ።
ይከብዳል። አዎ ጉንፋን ይዞኛል።
በጣም አንቺ ከምትወጂው ዘፈን መሰል እንድትጫወትልሽ የምትፈልጊው አለ?
ላወቀበትማ ከአዲሱ።
አፍሪማ ላይ የታጨችበት ማለት ነው። እንዴት እሱን መረጥሽ ግን?
ያይ በጣም ነው የምወደው እሱ ሙዚቃ ቅንብሩ።
አይ? በደንብ ነው የምትሰሚው ማለት አልበሙ ላይ ያለውን ነገር በጣም ነው እየለየሽ የምትሰሚው።
አዎ አውቃቸዋለሁ በደንብ።
ሁሉንም ታውቂያቸዋለሽ። በጣም አሪፍ ነው።
በዚህነተ ግርማ የሚለውም ትግርኛውን የሰርግ ዘፈኗ እሱን እወደዋለሁ በደንብ ከአዲሱ አልበም ማለት ነው።
ሁሉም ታውቂው ማለት ነው። በእርግጥ መስዬ በጣም ብዙ አድናቂ ነው ያለሽ። አሁን እንደው አንድ ለምልክት አንድ ሰው የእሷን ፍቅር በጣም ስላየሁትኝ ከኤልያስ ጋርም ያለው ቁርኝት comment ላይም ብዙ ነገር ላይ ስላየኋትኝ ነው እሷን የመረጥኩትኝ እንጂ ቢፈቅድና በጣም ብዙዎችን ብታገኛቸው ደስ ይለኝ ነበር። እና ስራዎችን በደንብ ታውቀዋለች ማለት እሷን በማታስበው ሁኔታ ነው ቀስ ብዬ cross check እያልኩ የጠየኳት የነበረው እና በዛ መንገድ ነው ያወቁትና ያወቀበትማ አልበሙ ላይ ቁጥር 9 ነው። ዜማ ኤልያስ መልካና መሰሉ ፋንታሁን ይላል፣ ግጥም ኤልያስ መልካ ይላል ማለት ነው። ስለዚህ መሰሉ ፋንታሁን ትጫወትልኝ ነው የምትይኝ?
እንግዲህ አልበሜን ገዝተው ቢያዳምጡ።
እሷም ሁሉም
እኔ አውታር ላይ ገዝቻለሁ።
ልሞክረው ነው። እሺ።
ሞክሪ፣ ድንገትም ስለሆነ።
ላወቀበት ማን ፍቅር መቼ ያስከፋል። አይ ይቅርብኝ። በእኔ ማለት አልበሞችን ሰማቸው ትንሽ ውስጤ ይረበሻል። ለዛ ነው።
ካለው ጊዜ
ካለው ያው ጊዜው እንደምታየው እሱ ብቻ ሳይሆን ትንሽ ብዙ ጊዜ ከኤልያስ ስላሳለፍኩኝ ብዙ አሁን ስጋበዝም ከአልበሞቼ አልዘፍንም።
ከኤልያስ ጋር ስለሚገናኝ
አብዛኛው ጊዜ ከድሮ ነው የምዘፍነው።
በቃ ከድሮ ጋብዣታ በቃ እንደዛ።
ከድሮ እሺ፣ ደስ ያለሽን።
ጓጉቼ እኔ ራሱ።
ተከለል የሚለውን።
እሺ፣ ተከለለ። አሻቅቤ ባየው ጭራ ለሰማይ አቆልቁዬ ባየው ወላዋይ ካልጋ ላይ ብተኛል እንቅልፍ ማላይ ካንተ መለየቱ አይጣል አይጣል ትዝታ ናፍቆቱ አይጣል አይጣል ትዝታ ናፍቆቱ።
በጣም አሪፍ። ስምሽን አስታውቂ። ስምሽን አልነገርሽንም ለተመልካች።
ጸደይ ተሾመ፣ ያው ሚጡ የሚለው ፌስቡክ ላይ ስላለ ነው። ጸደይ።
ስለዚህ ይሄኛውን ደግሞ መሰሉ ፋንታውን ላንቺ በስጦታ የሚሆን ፈርማልሽ ሰጥሻለሽ ማለት ነው። አልበሙ እንደሚወርሽ ተስፋ አለኝ፣ ግን ከእሷ ፊርማ ሲሆን ደግሞ ለአንቺም ትንሽ ለየት ያለ ስሜት ይሰጥሻል ብዬ አስቤ ነው። አልበም በዚህ አጋጣሚ ከነ ክብሩ ሲያዝ ደስ የሚል ይመስለኛል። አሁን ሁሉን ነገር ያካተተ ነገር ነው። ፎቶ አለ እዚህ ጋር፣ ከእንደገና ከእሱ አልፎ ደግሞ እያንዳንዶቹ የዘፈኖቹ ግጥማቸው አለ እዚህ ጋር ተያይዞና ሰው አዲስ አልበም ሲሆንም አብሮ እየዘፈኑ የሚሄደው አይነት ነገር ነው እና ሁሉ ነገሩን እንደ መጽሐፍ የሚቀመጥ ነገር ነው አልበም በነገራችን ላይ እንደ ታሪክም ሆኖ የሚቀጥል ነገር ስለሆነ መስዬ እንግዲህ እዚህ ላይ ፈርማለሽ። ከዛ በኋላ ይህን ስጦታሽን ትወስጃለሽ ማለት ነው። ትልቁ የምትፈልጊው ነገር ይሄ ነው ብዬም ስላሰብኩኝ ነው። እዚህ ጋር ከተፈረመ በኋላ እኔ አስተካክለዋለሁ ሌላ።
ግን እኔም በጣም ደነገጥኩኝ።
በጣም ነው የማመሰግነው።
መሰሉ ራሱ ነች እየደነገጠችው።
እኔ ደነገጥኩኝ።
እስክሪብቶዬን ብቻ ስጡኝና መናገር የምትፈልጊው ነገር ካለ የመጨረሻ እድል ስጥ።
እኔ ስለ እሷ የምናገረው ሁሌ መርጣ ስለምትሰራ በጣም እወዳታለሁ። ማለት ዝም ብሎ የተሎ ቶሎ ስራ አይነት አይደለም የምትሰራው እና ከዚህም በኋላ እንድትቀጥል ጥሩ ባለሙያ ጋር እንድትሰራ።
መድረክ ላይ አይተሽ ታውቂያለሽ?
መድረክ ላይ አላውቅም።
መሲያውን አንዳንድ ቦታዎች እየሰራሽ ነው መድረክ ላይ አሁን ባለበት ሁኔታ የት የት አለሽ ንገሪያትና አንዱን ጋብዛታለሁ።
አሁን ያው ጊዜው እንደ ጥሩ ስላልሆነ ያው ክለቦች ተዘግተዋል።
ተዘግተዋል።
ስለዚህ እንግዲህ ሌላ
ሲስተካከል እናሳውቅሻለን ማለት ነው። አንዱ ትጋብዛለሽ።
አመሰግናለሁ።
በጣም እናመሰግናለን።
እግዚአብሔር ያክብርልኝ።
ሸኟት በጭብጨባ። በጣም ነው የምናመሰግነው።
ሰላም ኢትዮጵያ።
የአድናቂዎችሽ ነገር በዚህ በዚህ መንገድ ነው እና ሌሎቹንም ጊዜ እየጠበቅን በዚህ በዚህ መንገድ ብናገኛቸው ደስ ይላል። ደግሞ ዘፋኝ መሆን የሚፈልጉ አሉ። ከእንደገና አንቺን እያዩ ደግሞ ብዙ በቃ የሚነሳሱ ሰዎች አሉ እና ከዛ ከዛ አንጻር ያወቀበትማ ሲታጭ አንቺ ነሽ የመጣጣፉን ጉዳይ የምናምን የ process ኡን ጉዳይ ማን የጨረሰው?
አይ እንግዲህ ይህንን process የሚጨርሰው ያለ ይሳቃል ፕሮሞሽን።
ይሳቃል ኢንተርቴይንመንት እዮባ።
አዎ፣ እሱ ያለውን ነገር ነገረኝ ምናምን ከሱ ጋር ነው ማለት ነው።
አውራታችሁት የነበረው እንጂ አንቺ በግልሽ የጻፍሽው ወይ አንቺ አልበም ያሳተመው አካል አይደለም ተጽፎ በዛ መንገድ ያመጣው።
አዎ። የለም። አይደለም። አላየውም፣ አላውቅም፣ እሱን አላውቅም።
እሺ ስለ አትሽሺ ጀንበር አልበም ያው ብዙ ሰዎች ነው የተሳተፉበት በግጥም በዜማም በቅንብርም። አብዛኛውን ግጥምና ዜማ ላይ ኤልያስ መልካ እንደመኖሩ መጠን እነ ምስራቅ ጋረደውን አይቻለሁ፣ እነ ሀብታሙ ቦጋለን አይቻለሁ። ብዙ ብዙ ሰዎች አሉ።
ሞገስ ተካ፣ ታምራት ደስታ።
ሞገስ ተካ አለ። እስቲ ሌላ ታምራት ደስታ ከኤልያስ ጋር አንድ ዜማ አለው አይደለ? እዛ ላይ አንቺም ዜማ አለሽ። ያወቀበትማ ከኤልያስ ጋር አብራችሁ የሰራችሁ ዜማ ነው። ዜማ ደራሲም ነሽ።
እንግዲህ ያው ሲመጣ እሞክራለሁ።
ሁለተኛ አልበምሽ ነው።
ይሄ? አዎ እውነት ነው።
አቀባበሉም ሰውም ብዙ ነገር ላይ እንትን ብሎ
እንዴ በጣም ማለት አልበሜ ላይ በጣም ብዙ ሰው ደስ ብሎት ነው የሚሰጠኝ comment ለእኔ ማለት ነው። ምክንያቱም በጣም ሁሉም ሰው በስመ አብ የማይል የለም፣ ማለት ጥሩ ስራ ነው የሰራሽው ምናምን ነው የሚሉኝ። ስለዚህ ደስተኛ ነኝ በጣም።
እኔ እዚህ አልበም ላይ በተለይ ቪዲዮ ሆኖ ከወጣ በኋላ ነው መሰለኝ ሌሎቹም እንደዚህ music video ካላቸው በዚህ ደረጃ ይሄዳሉ ብዬ አስባለሁ። ግን ወይ ልምጣ ወይ ልምጣ የሚለው ዘፈን በጣም በቃ አንጀት ውስጥ የሚገባ ነው። አብዛኛው ሰው ስሜቱን በደንብ ያየበት ሙዚቃ ነው። ለአንቺ እንዴት ነው የሚገለጸው እሱ ነጠላ ዜማ?
ወይ ልምጣ ወይ ልምጣ ያው ራሱ ኤልያስን ነው ለእኔ የሚገልጽልኝ። ምክንያቱም የሚፈልገውን ስሜቱን ሀሳቡን ነው የገለጸበት፣ ገባ? ስለዚህ ምን እኔ እሱን ስሰማ ልቤ ነው የሚሰበረው። ደግሞ አሁን እንደዚህ ቢያይ ወጥቶ እንደዚህም ውድድር ላይ መቅረቡ ምንም ቢኖር ደግሞ የበለጠ ነው ማለት ነው።
ደስ ይላል።
አዎ በጣም።
ያው በ music video ከወጣ በኋላ ነው ብዙ ሰው ጋር የደረስከው ቅድም እንዳልኩት፣ ግን ያለው ስሜት በጣም እንትን ያለ ነው። እኔ ለዛውም ሳስበው የሙዚቃ ቪዲዮ ራሱ ገልጾ የሚጨርሰውም አይመስለኝም።
እውነት ነው።
አንዳንድ ዩቲዩብ ላይም comment ሳይ ከሀሳቡ ጋር አንዳንድ ሰው የራቀበት ይመስለዋል ምናምን። እንዴት ነው አንቺ የምታየው ግን? የዘፈኑ ሀሳብና ቪዲዮ አብሮ ሄደዋል ገልጾልሻል?
አይ ምንድነው ያው አንድ የተሰራ ነገር እንትን ማድረግ አይቻልም።
ሀሳብ?
Already ተሰርቷል። ስለዚህ እናስተካክላለን በሚለው ይያዝልኝ።
በዛ እንለፋ። ሌላ ልክ በአንድ ሙዚቃ ዘርፍ ሲታጭ እኛ ሀገር ብዙ ሰዎች ታጭተው ያውቃሉ ከዚህ በፊት ብዙ ሰዎች፣ እና ብዙ ጊዜ ታጭተው ሙዚቃችን በቂ ሆኖ አቅም ኖሮት ሳለ የኛ ድምፅ አሰጣጥ ብቻ ገብተን ኢሜል ከፍተን መሰሉ ፋንታሁን የሚለውን click አድርገን ባለማድረግ ብቻ ብዙ የኛ ሀገር ሙዚቀኞችን እድል አሰጥተናል ብዬ አስባለሁ። እና እንግዲህ ብዙ ሰዎችም vote ያደረጉ ይመስለኛል። የሙያ ባልደረቦች share ሲያደርጉ አይቻለሁ እና ሰዎቹ ከሚሰጡት ሙያዊ አስተያየት ውጪም የህዝቡ ድጋፍ በጣም ያስፈልጋል።
በጣም ብዙ ሰው።
እና ብዙ ሰው እንደሰጠሽም
በጣም እውነት ነው። በጣም ብዙ ሰዎች እንደውም እኔ ብዙም አልነበርኩም ማለት
ቆይተሽ ነው post ያደረግሽው ራሷ?
አዎ ማለት አንዳንዴ ከእውነት የራቀ ነገር ሊሆንብህ ይችላል። አንዳንዴ የሆነ ነገር ተፖሰተ ብለህ አብረህ share ማድረግ አትችልም። እንደዛ ነው ማለት ነው። ስለዚህ እኔ መዝፈኑ ላይ ነኝ።
አንቺ መዝፈኑ ላይ ነሽ።
ሌላ እና ግን በጣም ብዙ ሰው ነው፣ በጣም ነው የማመሰግነው። የኢትዮጵያ ሕዝብ በጣም ለእኔ ያላቸው ፍቅር በጣም ነው ደስ የሚለው። በጣም specially ሴቶች።
ሴቶች በጣም ይወዱሻል። ለየት
ውይ በጣም ነው የሚወዱኝ ሴቶች በጣም። እኔም ደግሞ ሴት አክባሪ ነኝ።
ወንዶቹ ምን ነው ቀነሱ?
ወንዶቹም ይወዱኛል።
እሺ ያ ግን ብዙዎቹ አዎ አያለው comment የሚያደርጉልሽም ብዙ ሴቶች አሉ።
በጣም አዎ፣ በጣም ብዙ ሴቶች አሉ።
ባንተ ነው ማማሬ ከዚህ በፊት በጣም ያሳወቀሽ ባንተ ነው ማማሬ የሚለው ዘፈን ነው አለ። እሱ ዘፈን ኤልያስ remix አድርጎታል እዚህ አልበም ላይ ማለት ነው። እና በጣም እርቅቅ አድርጎ ነው የተጫወተው። እንዴት አመጣ ሀሳቡ? አንቺ ነሽ
እኔ እንደዚህ አይነት ሀሳብ አልሰጥም። ራሱ ነው ማለት ዘፈኑን ሁለቴ ነው ያቀናበረው ኤልዬ ማለት ነው። አሁን እዚህ አልበሙ ላይ ያለው ደግሞ ትንሽ rhythm ኡ ቀዝቀዝ ያለ ነው ማለት ነው። ስለዚህ ዘፈኑን ስለሚወደው Remix አድርገዋል ማለት ነው።
Remix ሰራ። ግን በጣም እኔ ራሱ እንዴት እንደምወድ ደግሞ ብዙ ትዝታ አለ። የኢትዮጵያ ሕዝብ ራሱ ያኔ ጥቁሯን ቀሚስ ለብሰሽ scarf ነገር አድርገሻል፣ ፀጉርሽ ፍሪዝ ነው።
አዎ፣ ባንተ ነው ማማሬ።
እስቲ አሁን በዘመኑ ድምጽ እስቲ።
ወይ ጉድ ልሞክር አሁንም።
ለምን ነው መሰለኝ መሰሉ ፋንታሁንን ጋብዞ ሰው ባለሽ ድምጽ በጣም ስለሚወድሽ ካሁን በኋላ አንድ 10 ባጫ ብትዘፍኝልኝ ነው ብዙም ብትዘፍኝ አይመስለኝም።
ችግር የለም። ፍቅር በኔ ጸንቶ ሊያስቸግረኝ የው ጀማመረኝ ጀማመረኝ፣ የልቤን ልንገር ስማኝ ፍቅሬ፣ ሰው ወድጄ አላውቅም እስከ ዛሬ፣ የጨዋታ ለዛክ ይማርካል፣ መንፈስን ያድሳል ያስደስታል፣ ታይቶ አይጠገብም ሰውነትህ ውበትን ይስባል ያባብላል። ባንተ ነው ማማሬ ባንተ ነው፣ ባንተ ነው ደስታዬ ባንተ ነው፣ ነካካኝ መውደድ ነካካኝ አመሌን በሰው ሊያስነካኝ፣ አዲስ ነው ፍቅራችን አዲስ ነው፣ ሁሉንም ያየው ባንተ ነው የኔ ዓለም አይዞሽ በላ ባብለኝ ከእንግዲህ ያላንተስ ማን አለኝ?
በጣም ነው እኮ ድምፅሽ የሚያምረው ታውቂያለሽ?
አመሰግናለሁ።
በጣም ብዙ ብዙ ድምፃውያን ስቱዲዮ ሳገኝ ወይ ልምጣ ይምጣ እንደወጣ በቃ ብዙ ጊዜ ነበር ስቱዲዮ የሚከፈተው እና ሙያተኛን ራሱ በቃ እስከ ማድነቅ አቤት የእሷ ድምጽ እኮ የሚልብሽ ሰው በጣም ብዙ ነው። እኔም ከድምፅሽ color ወዳጅ አንዱ ነኝ። አድናቂሽ ብቻ አይደለችም። አዝማሪ ቤት ሰርተሻል ብዙ?
እንዴ አዎ፣ ያደግኩበት ነው እኮ።
የእሱም የእሱም ነው አይደለ? ያለምንም ሙዚቃ መሳሪያ ወይ በማሲንቆ ብቻ ወይ በጭብጨባ ድምጽ በጣም ያው ያ ማለት vocal exercise ራሱ ማለት ነው እኮ።
አዎ፣ ምክንያቱም ምንድነው መሰል አዝማሪ ቤት ስትሰራ ብዙ ቴክኒክ አትጠቀምም፣ ግን color ህ ራሱ እየለቀቀ እየለቀቀ ራሱ ስለሚሄድ ጉሮሮክ እየተስተካከለ ይመጣል ማለት ነው።
ዝፈኝ ባልንሽ ሰዓት በዚህ በብር ድምጽ እኛ የምናዘፍንሽ እሱን ተማምነን ነው።
ምንም እኔ ይምጣ ምናምን አልልም፣ ብቻ መመሰጥ አልወድም። ያው ዘፍናለሁ ተመስጬ ምናምን።
እዚሁ አጋጣሚ ላይ ከድምፃዊት ቬሮኒካ አዳነ ጋር ዝምድና አላችሁ?
አዎ።
ምንድን ነው ግን ይሄ ዝምድና ግን በጣም እየሰፋ መጥቶ
አዎ፣ ምን ታደርገዋለህ እንግዲህ።
የቱ ጋር ነው ግን ዝምድናው?
ዝምድናው እንግዲህ ምንድነው የእኔ እናቴና የአባቷ የቬሮኒካ አባት አዎ፣ እናቷና የእናቴ እናት እህታማቾች ናቸው።
የቬሮኒካ አባት አርቲስት አዳነ ተካ ማለት ነው። ኦ ድምፅም በቃ እንዲሁ የሚወራረሰው።
አዎ።
አይ አዲስ ነገር ይመስለኛል፣ ብዙ ሰው የሚያውቀው አይመስለኝም አይደለ?
አዎ።
እኔም እንደ አጋጣሚ ነው እንደዚህ የሚባል ነገር ስሰማ የጠየኩሽ።
አዎ።
ደስ ይላል። አንዳንድ ግን በዘፈንሽ ማለት ነው ለዚህ ጊዜ ወይ ደግሞ ለዚህ ሰው ለዚህ ማስታወሻ ብለሽ የምትዘፍኛቸው ዘፈኖች አሉ እስካሁን ካወጣሻቸው? አንዳንድ ሰው ከልጁ ጋር አያይዞ፣ ከህይወቱ ጋር አያይዞ፣ ወይ ከባለቤቱ ጋር ወይ እንደዚህ ከትዝታ ጋር አያይዞ ብዙ ሰው ያቆራኛል ዘፈኖችን። እንደዚህ አይነት ትዝታ አለሽ?
አንድ ዘፈን ለልጄ አባት ዘፍኛለሁ እንጂ አሁን ዘፈኖች ስትዘፍን ማለት ነው ግጥሙ በአጋጣሚ በአንተ ህይወት ውስጥ ያልፋል እንጂ ለከሌ ለከሌ ብዬ አልዘፍንም።
ያልፋል። አዎ። የትኛው ዘፈን ነበር?
ወለላው የሚለው የባህል ዘፈን።
ማርቆስ የተሰራው?
ጎጃምኛው ማለት ነው።
አዎ፣ በጣም የሚያምር ዘፈን ነው።
አዎ፣ እሱ ያው
እሱን ማስታወሽ ልል ነበር እኮ።
አይ።
አበዛውታ።
አንተየን አመለሸከሙ የማር ወለላው ጣምና ጣዝማ ማር ወለላ ወለላው ናተንፈይ በለው ለልጄ አባት ያው ዘፍኛለሁ ማለት ነው። ከዛ ውጭ ግን ዘፈኖቹ ምንድነው መሰለህ ራሳቸው ይመጣሉ ማለት የሁሉንም ሰው ህይወት እንደሚዳስስ ሁሉ የእኛንም ህይወት ይዳስሳል ማለት ነው። በአንተ ውስጥ ሆኖ ያልፋል።
ልጅሽ በዚህ አጋጣሚ እሱም ወደ ሙዚቃ የመሳብ ነገር አለው።
ጊታሪስት ነው።
ጊታር ቲክቶክ ላይ ጊታር ሲጫወት አየሁት መሰለኝ አይደል?
አዎ።
ስለዚህ ወደ ሙዚቃው
እንግዲህ ከመረጠው መብቱ ነው።
ስለዚህ ትምህርቱንም እያስተማርሽ ነው።
11ኛ ክፍል ነው። አዎ።
የጊታሩንም
የጊታሩንም ይማራል።
አለ። ግን ያው እንደ ቤተሰብ አሁን ለነገሩ የሙዚቃ ቤተሰብ ውስጥ ስላለ እሱም ድምጽ ሲሞክራል።
ጎበዝ፣ ድምፁም በጣም ጎበዝ ነው። ጎበዝ ኳስ ተጫዋች ነው። እንግዲህ አንዳንዴ የሆነ ብዙ talent ይኖርህና የምትመርጠው በኋላ ነህ ራስህ። ስለዚህ ዋናው ይማር። ከዛ ሙዚቀኛነትንም ከፈለገው ጊታርም ከፈለገ ኳስም መጫወት ከፈለገ ሁሉም ምርጫው ይሆናል።
ነፃ እናት አድርገሽ ነው እያሳደግሽ ያለሽ።
እኔ ምክንያቱም ለምን መሰለህ እኔ ሳድግ መዝፈን ከፈለግኩኝ የሚያዘፍነኝ አልነበረም እኔ ማለት ነው። ስለዚህ የኔን ስሜት አውቀዋለሁ እና ልጄ ላይ ማንጸባረቅ አልፈልግም።
እኔ ግን የሰማው ለዞም chord እንዲይዝላት በዛው ዜማ እንድታጠና ተብሎ
እንዴ ይሰራል።
አይ እንደሱ ከሆነ አሪፍ ነው። አሁን እንደ እናትም እንደ አባትም ብቻሽን ሆነሽ እያሳደግሽ ያለሽ ይመስለኛል።
እውነት ነው። አዎ።
ስለዚህ እናትም አባትም እሺ፣ በጣም አሪፍ።
ነኝ። አዎ።
እስቲ ጨዋታዎችን እንጫወት።
እሺ።
አጠር አጠር ያሉ ግን አጭር መልስ።
እሺ።
እሺ፣ አሁን ያንቺን አድናቂያት ነበር። አሁን እስቲ አንቺ በጣም የምታደንቂው የጥበብ ሰው?
ከዘፋኝ ነው?
የጥበብ ሰው።
የጥበብ ሰው ማለት
አዎ፣ ከዘፋኝ ሊሆን ይችላል፣ ፊልም ላይ ከሚሰራ ሰው እንደዚህ ሊሆን ይችላል።
Okay፣ ታምራት ደስታን ነው።
በጣም ታደንቂዋለሽ?
በጣም።
ድምፁ
በጣም።
ብዙ ብዙ ትዝታ ይዞ የሄደ ሰው ነው ታምራት ደስታ።
በጣም በጣም። ይኸው የእሱም ልጅ ደርሷል አሁን።
እንዴ በጣም እንጂ።
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ እኔነቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልክድም።
በነገራችን ላይ የመጨረሻ ስራውን ባለፈው አህመድ ዲምቢን እንግዳ አድርጌ ጋብዤው ነበርና የመጨረሻው ስራ ሲሰራ እማኝ ነበርኩኝ እኔም ታምራት ደስታ ባለበት እየሰራው ለልጄ ከልጄ ጋር ዘፍነዋለሁ ብሎ ድምፁን record እንዳደረገው ብሩክ ተቀባ ነበር record ያደረገው እንዚራ ስቱዲዮ እና ከልጄ ጋር ሰራዋለሁ ብሎ ሄዶ ቀጥ እስኪመለስ ነው ህይወት ያለፈው እና በጣም ነው ታሚ ነፍሱን ይማረው።
ይማረው። አዎ።
እሺ፣ የማትረሺው ህልም?
ኦ ህልሜ ማረሳው ህልም ኤልዬ በህይወት ቢኖርልኝ ነበረ። በቃ ሌላ ህልም የለኝም።
ከህልምሽ አንዱ ብለሽ ነው የምታስቢው እሱ?
አዎ።
አንዳንዴ አሁን ሰው የተለያየ ጊዜ ላይ ያለውና ወደ ኋላ ተመልሰሽ መኖር ብትችይ የትኛውን ጊዜ ትመርጫዋለሽ?
የልጅነቴን ነው።
እንዴት ነበር አስተዳደግ?
ኦ በጣም እኔ መርካቶ ነው ተወልጄ ያደግኩት።
ኧረ እኔ አላውቅም ነበር።
ስለዚህ እንግዲህ የመርካቶ ልጅ እንዴት ሊያድግ እንደሚችል አስበው፣ በነፃነት ነው የሚያድገው።
ንግድ ምናምን ነው?
አይ አልሞከርኩም።
ግን የት አካባቢ መርካቶ?
አውቶቡስ ተራ ሳይደርስ መሀል ላይ ማለት ፋሲል ፋርማሲ ጋር።
እዛ አካባቢ በጣም ብዙ የጥበብ ሰው ወጥቷል አይደለ? ከፍ ሲባል እነ ቴዲ አፍሮ ኳስ ሜዳ አካባቢ፣ ጎሳዬ ተስፋዬ፣ አብዱ ኪያር፣ እነ ታደለ ሮባ፣ እሱ ባለው ይታይ እሺ፣ ብዙ ብዙ ሰው ትዝ ይለኛል እዛ አካባቢ የወጡ ሰዎች። ከነዛ ውስጥ አንዷ ነሽ ማለት ነው። እዚህ ምድር ላይ በጣም የምትወጂው ሰው አንድ ይከብድሻል?
በቃ አሁን እኔ የምወደው ሰው ሞቷል። ወንድሜ ኤልያስ ነው የምወደው። ማንንም ልወድ አልችልም። ገባህ? አሁን አባቴ እናቴ ምናምን ትላለህ ማለት በቃ።
በጣም የምትፈሪው ነገር ምንድን ነው?
በጣም የምፈራው ዱርዬ እፈራለሁ።
ዱርዬ?
ምን አይነት ዱርዬ? ስልክ መንትፎ የሚሄድ ሰው።
ገጥሞሽ ያውቃል?
አዎ ገጥሞኝ ያውቃል።
እንዴት እስቲ አጋጣሚ?
ያው እያወራ ሲሄድ ነጥቆኝ ማለት ደርቄ ነው የምቀረው። እንደዚህ አይነት ሰው በጣም የምፈራው።
ከአድናቂሽ እየተደረገልሽ ልዩ ነገር የምትይው ስጦታም ሊሆን ይችላል። ይሄኛው እንዳለው ነው። አሁን እኛ ላይ መጣችው አድናቂዋ እንዳለች ሆና ሌላ
አዎ አይ ልዩ የተደረገልኝ ነገር እንኳን የለም፣ ግን ያው ፍቅሩ ራሱ ልዩ ነው።
የሆነ ለየት ያለ ሽልማት ወይ እንደዚህ ማትረሺው ነገር የለም?
ከዚህ በላይ ከፍቅር በላይ ምን አለ?
እሱ እንዳለ ሆኖ ብያለሁ። እሱ እንዳለ ሆኖ የለም።
አይ ይሄ በጥቃቅም ነገር ከሆነ የለም፣ ፍቅር ነው።
እስቲ ከመጣ እስቲ እናያለን። እንደ ስጦታ ነገር ምናምን የለም።
አይ ፍቅር ፍቅራቸው ደስ ይላል በጣም።
በቀን ሳትደውይለት በጣም ማትይው ሰው፣ በቀን ቢያንስ አንድ የምትደውይለት ሰው ማን ነው?
ልጄ ነው እንዴ?
ከልጅሽ ጋር ያለሽ ቁርኝት ከፍተኛ ነው።
አዎ በጣም።
እሺ፣ እቤትሽ የሰቀልሽው ፎቶ ወይ ማስታወሻ የማን ነው?
ኤልያስ ነው።
አለ አይደለ?
አዎ ቤቴ ብገባ ኤልያስ ነው ያለው።
በፎቶ frame ማያውቁት።
ማን ነው ይላሉ አንዳንድ ሰዎች ሲመጡ። አዎ ማን ነው ከዛ ስነግራቸው ኦ ምናምን ብለው ደግሞ የሚያዝኑ አሉ ማለት ነው።
በጣም አሪፍ። ሙያ ከሙዚቃ ውጭ ምን ሙያ አለሽ? የቤት ሙያ አለሽ?
የቤት ሙያ አለኝ፣ እሞካክራለሁ።
ትሞካክሪያለሽ? በጣም የሚጣፍጥልሽ ምግብ ምንድን ነው?
ቀይ ወጥ።
እሱንማ እኔም እችላለሁ።
አችለውማ።
ዶሮስ? ዶሮ
ጎበዝ ነኝ።
ያው እዚህ ጋር አንድ ጊዜ ያው ካልሞከርን።
ምን ነካ? እኛ እኮ ያው አዲስ አበባ ተወልደን ብናድግም እንደ ገጠር ልጅ ነው ያደግነው።
ቤት ላይ
ስለዚህ ዶሮ መስራት ግድ ነው ማለት ነው።
በጣም አሪፍ። እሺ፣ በጣም የተደሰትሽበት ቀን?
በጣም የተደሰትኩበት ቀን እናቴ አይኗን አሟት ነበርና ማለት አታይም ነበር ማለት ነው።
እሺ።
ደም ፈሶባት ውስጡ ማለት ነው። እና የዛን ቀን ምኒልክ ሆስፒታል ተጠርጋ ምናምን አየው ስትለኝ የዛን ቀን ተደስቻለሁ።
አይኗን አታይም ተብላ አይኗን surgery ሰርታ?
አዎ አይኗን surgery ተሰርታ አንድ አይኗን ማለት ነው።
እንደ አዲስ መወለድ አይነት ስሜት ነው ያለው።
እንዴ በጣም።
ቤተሰቦችሽም ከኤልያስ ጋር ቅርብ ነበራቸዋ ከአንቺ ውጭ እኮ?
አዎ እናቴ፣ አዎ እናቴ።
እሺ፣ በዚሁ በተቃራኒ ደግሞ ያዘንሽበት ቀን የምትይውስ?
አሁንም ስሙን 30 ጊዜ ስጠራው እንዳልኩ እየጨነቀኝ ነው የምጠራው።
አይ ያው
የተከፋውበት ቀንም እሱን ያጣሁት ቀን ነው።
ኤልያስ።
ኤልዬን ያጣሁት ቀን በጣም ነው የተከፋሁት። እስካሁንም እንደተከፋሁ ነው።
እንደው በአጋጣሚ እስቲ በጊዜያቶች፣ በወራት፣ በወቅቶች እንደው ተጸጽቻለሁ፣ ይቅርታ ማለት የምፈልገው ሰው ብለሽ የምታስቢው ሰው አለ?
ሰው አላስቀይምም አይባልም። እናቴን ሁሌ እንዳስከፋት ነው። እሷን ነው ማለት የምፈልገው።
በየቀኑ?
አዎ፣ እሷን።
እሺ፣ ያው የእናት አንጀት ለነገሩ አይዝም።
አዎ፣ ባይዝም አንዳንዴ ይከፋሉ።
ስለማይችልም።
ስለዚህ የኔን ጸባይ በመቻሏ ራሱ እኔ እናቴን በጣም ነው ማደንቃት። ትንሽ ኃይለኛ ነኝ እኔ።
አይደለ?
አዎ።
ሰላም ኢትዮጵያ።